ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ከነጻ ሚዲያ የዜናና የመረጃ ሰዓታችን ላይ ነን። ለእናንተ የቻናላችን ተከታዮች ይመጥናሉ ያልናቸውን በሀገራችንና በዓለማችን ላይ የተሰሙ አዳዲስ ዜናዎችን ይዘን ተገናኝተናል። ጤና ይስጥልን። በዛሬው የዜና ሰዓታችን ከያዝናቸው ውስጥ በፖሊስ መኮንኑ ላይ ግድያ መፈጸሙ ተሰምቷል። ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ ወንጀል በቁጥጥር ስር ያለው ሰው መጠርጠሩንም ሰምተናል። ውጊያ ላይ ያሉት ሁለቱ ሀገሮች ከፍተኛ የሆነ የእስረኛ ልውውጥ ማድረጋቸውም ተሰምቷል። እነማን ናቸው? እነዚህንና ሌሎች ያልተሰሙ ዜናዎችን አካተናል። የአብሮነት ቆይታችሁን በኢትዮጵያዊ ትህትና እየጠየቅን ወደ ያዝናቸው ዜናዎች አለፍን። መልካም ቆይታ። የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ መገደላቸው ተሰምቷል። የአማራ ክልል ፖሊስ ኮሚሽን ዛሬ እንዳስታወቀው በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የነበሩት ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ሕይወታቸው ማለፉ ተሰምቷል። ኮማንደሩ በጸጥታ ማስከበር ስራ ላይ በነበሩበት ወቅት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ተመተው ለሕዝብና ለሀገር ሲሰሩ መስዋዕት ሆነዋል ሲል የክልሉ ፖሊስ ኮሚሽን ገልጿል። ፖሊስ ኮሚሽኑ በኮማንደር ዋጋው ታረቀኝ ህልፈት ሕይወት የተሰማውን ሐዘን ገልጾ ስርዓተ ቀብራቸውም ዛሬ ረፋድ ላይ መፈጸሙን አስታውቋል። በትናንትናው ዕለት በአማራ ክልል ፖሊስ ኮሚሽን በሕግ ቁጥጥር ስር የዋለው ዘመነ ካሴ በከተማ አስተዳደሩ ከፍተኛ ፍርድ ቤት ዛሬ ከሰዓት መቅረቡ ተሰምቷል። ፍርድ ቤቱ ቀጠሮ መስጠቱን አዲስ ዘይቤ ከባህር ዳር አካባቢ ከፍተኛ ፍርድ ቤት ሰምተናል ሲሉ አጋርተውናል። በተያያዘ ዜና ዘመነ ካሴ ሕገ ወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ መጠርጠሩ ተገለጸ። ትላንትና በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ ፍርድ ቤት ቀርቦ ቀነ ቀጠሮ የተሰጠ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴን ሕገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ በማድረግ በሚሉ ወንጀሎች ጠርጥሬዋለሁ በማለት ለፍርድ ቤቱ አስረድቷል። የዘመነ ካሴ ጠበቆችም እነዚህን ወንጀሎች ለማጣራት በሚል ፖሊስ ላለፉት 4 ወራት ምርመራ ያደረገ መሆኑንና ሌሎችን መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ ካሴ በዋስ እንዲለቀቅ ጥያቄ አቅርበዋል። ፍርድ ቤቱ የምርመራ ቡድኑ ያቀረበውን ምክንያት በቂ አለመሆኑን ጠቅሶ የ10 ቀናት ቀጠሮ በመስጠት ፖሊስ በእነዚህ ቀናት ውስጥ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። ዘመነ ካሴም ወደ ሁለተኛ ጣቢያ ተመልሷል። በደቡብ ክልል አማሮ ልዩ ወረዳ በሕዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ መደረጉ ተሰምቷል። በጥቃቱ 5 የአካባቢ ነዋሪዎች ሲገደሉ ሌሎች 4 ሰዎች መቁሰላቸውን የዓይን እማኞች ለዶይቼ ቬለ ተናግረዋል። የምክር ቤቱ አባላት የግድያ ሙከራ የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ልዩ ወረዳው ባመሩበት ወቅት ነበር። የግድያ ሙከራው በተደረገበት የዶርባዴ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ ጥቃቱ ትናንት ከቀትር በኋላ ነው የተፈጸመው፣ በቀበሌው መልካ ኦዳ በተባለው መንደር ውስጥ መሆኑንም ተናግረዋል። ከፌዴራል መንግስት የተላከ አጣሪ ኮሚቴ የጥቃቱ ሰለባዎችን ለማነጋገር ወደ መንደሩ ለመግባት በተቃረበበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የጠቀሱት የዓይን እማኙ በመሀል ግን የኮሚቴ አባላት ወደ መንደር ሊደርሱ ጥቂት ኪሎ ሜትሮች እንደቀሯቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ እርምታ ከፈቱ። የኮሚቴው አባላት ወደ ኋላ የተመለሱ ሲሆን ተሰብስበው ከነበሩት ነዋሪዎች መካከል 5 ሰዎች በጥይት ተመተው ወዲያውኑ ሞተዋል። በጥቃቱ የቆሰሉ ሌሎች 4 ሰዎች ደግሞ ወደ ጤና ተቋማት ተወስደዋል ብለዋል። በተወካዮች ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሀምዛዬ ኮሚቴው በታጣቂው ቡድን በገጠመው ችግር ለጊዜው የማጣራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝ ለዶይቼ ቬለ አረጋግጠዋል። ፕሬዚዳንት ጆ ባይደን የአፍሪካ፣ ላቲን አሜሪካና ካሪቢያን ሀገራት በጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው መጠየቃቸው ተሰምቷል። የአሜሪካው ፕሬዚዳንት ጆ ባይደን የአፍሪካ፣ ላቲን አሜሪካና ካሪቢያን ሀገራት በተባበሩ መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው መጠየቃቸው ተሰምቷል። ፕሬዚዳንት ባይደን በኒውዮርክ እየተካሄደ ባለው የተባበሩ መንግስታት 77ኛው ጠቅላላ ጉባኤ ባደረጉት ንግግር ነው ይህን ጥያቄ ያነሱት። ባይደን በንግግራቸው የተባበሩ መንግስታት የጸጥታው ምክር ቤት ለዓለም አቀፍ ተግዳሮቶች ምላሽ መስጠት የተሻለ ብቃት እንዲኖረውና ሁሉንም አካታች እንዲሆን ለማድረግ ሪፎርም እንዲደረግበት ጥሪ አቅርበዋል። የጸጥታው ምክር ቤት አሁን ላይ 5 ቋሚና 10 ተለዋጭ በድምሩ 15 መቀመጫዎች ያሉ ሲሆን ይህ የመቀመጫ ቁጥር እንዲጨመርም ፕሬዚዳንት ባይደን በንግግራቸው ጠይቀዋል። በአፍሪካ፣ ላቲን አሜሪካና ካሪቢያን ውስጥ የሚገኙ ሀገራት በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲያገኙ የጠየቁት ፕሬዚዳንት ባይደን አሜሪካ ይህንን አቋም ለረጅም ጊዜ ስትደግፍ ቆይታለችም ብለዋል። በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት በእነሱ ላይ ወይም በአጋሮቻቸው ላይ የሚተላለፉ ውሳኔዎችን የመሻር መብት አላቸው። አሜሪካን ጨምሮ በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት ምክር ቤቱ ተአማኒነት ያለውና ውጤታማ ሆኖ እንዲቀጥል ከአቅም በላይ ከሆኑ ያልተለመዱ ሁኔታዎች ውጪ ድምፅን በድምፅ መሻር መብታቸውን ከመጠቀም እንዲቆጠቡ ባይደን አሳስበዋል። አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለማስቻል የተለያዩ ዘመቻዎች እየተካሄዱ መሆኑም ይታወሳል። ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራት እንደማይቀበሉት ገለጹ። ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራት እንደማይቀበሉት አስታውቀዋል። 51ኛው የተባበሩት መንግስታት የሰብአዊ ምክር ቤት መደበኛ ስብሰባውን ከመስከረም 2 2015 ዓ.ም ጀምሮ በስዊዘርላንድ ጄኔቭ እያካሄደ መሆኑ ይታወቃል። ምክር ቤቱ ዛሬ በ11ኛው ቀን ውሎ በኢትዮጵያ ላይ አሳታፊ ውይይት ወይም ደግሞ interactive dialogue እያደረገ ይገኛል። በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፍ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርትንም አዳምጧል። ኮሚሽኑ በኢትዮጵያ የማደርገው ምርመራ ጊዜ ይራዘምልኝ በሚል ለተባበሩት መንግስታት የሰብአዊ መብት ምክር ቤት ጥያቄ ባቀረበበት የጄኔቭ ስብሰባ ላይ ሪፖርቱን አቅርቦ አባል ሀገራት ተወያይተውበታል። በስብሰባው ላይ የተሳተፉት በርካታ ሀገራት ሪፖርቱ ገለልተኛ አይደለም፣ እንዲሁም ፖለቲካዊ አንደምታም የያዘ ነው ሲሉ አጣጥለውታል። በባለሙያዎች ኮሚሽን የቀረበው የምርመራ ሪፖርት ከተቃወሙ አገራት መካከል ቻይና፣ ሩሲያ፣ ኪዩባ፣ ቤላሩስ፣ ሰሜን ኮሪያ፣ ቬንዙዌላ እንዲሁም የአፍሪካ ሀገራት ይገኙበታል። ሩሲያና ዩክሬን ከፍተኛ የሆነ የእስረኛ ልውውጥ ማድረጋቸው ተሰምቷል። ሩሲያና ዩክሬን ጦርነት ከጀመሩ ከ7 ወራት ገደማ ወዲህ ከፍተኛ የሆነ የእስረኛ ልውውጥ ማድረጋቸው ተገለጸ። በጦርነት ውስጥ ያሉት ሁለቱ ሀገራት 300 ገደማ እስረኞችን መለዋወጣቸው የተገለጸ ሲሆን ሩሲያ ከለቀቀቻቸው የጦር እስረኞች መካከል ለዩክሬን ሲዋጉ የተያዙና በቅጥረኛ ተዋጊነት የሞት ፍርድ ተፈርዶባቸው የነበሩ የአሜሪካ፣ የብሪታንያና የሞሮኮ ዜጎች ይገኙባቸዋል ተብሏል። በሩሲያ የተለቀቁት የውጭ ዜጎችም 5 የብሪታንያ፣ 2 የአሜሪካ፣ 1 የሞሮኮና አንድ የስዊድን ዜጎች ሲሆኑ ሳውዲ አረቢያ መግባታቸውም ታውቋል። በተጨማሪም ሩሲያ በማሪፖል ውጊያ ላይ በቁጥጥር ስር ያዋለቻቸው 215 ዩክሬናውያን የለቀቀች ሲሆን ከእነዚህም ውስጥ አምስቱ ኮማንደሮች እንደሆኑም ተመላክቷል። ዩክሬንም 55 ሩሲያውያንንና ለሩሲያ ወግነው ሲዋጉ የነበሩ ዩክሬናውያንን የለቀቀች ሲሆን ከእነዚህም የሩሲያ ደጋፊ የሆነው ፓርቲ መሪ የሆነውና በሀገር ክህደት ወንጀል ተከሶ የነበረው ቪክቶር ሜድቬድቺክ እንደሚገኙበት ሮይተርስን ጠቅሶ አላይን ዘግቧል። የሩሲያና ዩክሬን የእስረኛ ልውውጥ ስምምነት በሳውዲ አረቢያና በቱርክ አመቻችነት መፈጸሙ የተነገረ ሲሆን ስምምነቱ ለተወሰነ ጊዜ በዝግጅት ሂደት የቆየና ከፍተኛ ጭቅጭቅ የፈጠረ እንደነበረም ተገልጿል። ከዚህ ቀደምም በሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቢን ሳልማን አሸማጋይነት 10 የውጭ ዜጎች ከእስር እንዲለቀቁ መደረጉንም የሳውዲ የውጭ ጉዳይ ሚኒስቴር አስታውቋል። ቻይና አነስተኛ ቁጥር ያላቸውን ጎሳዎችን መብት ትደፈጥጣለች በሚል በአሜሪካ፣ ብሪታንያና አውሮፓ ህብረት የቀረበባትን ውንጀላ ውድቅ ማድረጓ ተሰምቷል። በተመድ የቻይና ቋሚ ተወካይ ዣንግ ጁን የሀገራቱን ውንጀላ ውድቅ ያደረጉበት በተመድ 77ኛው ጠቅላላ ጉባኤ ላይ ነው። ዣንግ ጁን ቻይና 56 ጎሳዎች አንድ ሆነው ለጋራ ብልጽግና በህብረት ተስፋ ሰንቀው የሚኖሩባት ሀገር ናትም ብለዋል። ቻይና የጋራ ህልውና ያለው ማህበረሰብ ግንባታን የሚሹ ጎሳዎች ያሉባት አንድ ሀገር ናት ማለታቸው ሲጂቲኤን ዘግቧል። እንዳለመታደል ሆኖ አሜሪካ፣ ብሪታንያና የአውሮፓ ህብረት ተወካዮች እውነታውን በቸልታ በማለፍ የጠቅላላ ጉባኤውን መንፈስ በቻይና ጉዳይ ላይ ክርክርና መሰረተ ቢስ ውንጀላን በማቅረብ አሳልፈዋልም ነው ያሉት። ይህንንም ቻይና በጽኑ እንደምትቃወምና ውንጀላውን የማትቀበለው መሆኑን አስታውቃለችም ብለዋል። ዣንግ ጁን አነስተኛ ቁጥር ያላቸው ጎሳዎች በዘረኝነት፣ አድሎ፣ ጥላቻ፣ ጥቃትና በመሳሰሉት ፈተናዎች ሲጠቁ መቆየታቸውን ያልሸሸጉ ሲሆን በተመድ በተቀመጠው ድንጋጌ መሰረት ችግሩን ለመፍታት ላለፉት 3 አስርት ዓመታት ሲሰራ መቆየቱንም አንስተዋል። በመሆኑ ምንም ጥረት እንዳልተደረገ በጉዳዩ ላይ በደፈናው መወንጀል አግባብ እንዳልሆነም ገልጸዋል። ጉባኤው በቁጥር አነስተኛ ብሔር ብሔረሰቦች ወይም ጎሳዎች እንዲሁም ሃይማኖቶችና ቋንቋዎች ውስጥ የሚገኙ ሰዎችን መብት የደነገገው መግለጫው የወጣበትን 30ኛ ዓመት አስቦም ውሏል። ሩሲያ ለተጠባባቂ ጦሯ ጥሪ ማቅረቧን ተከትሎ የአውሮፕላን ትኬት ዋጋ አሻቀበ ይለናል መረጃችን። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በትላንትናው ዕለት ሀገራቸው ከዩክሬን ጋር ከገባችበት ጦርነት ጋር በተያያዘ ለ3000 የብሔራዊ ተጠባባቂ ጦር አባላት ጥሪ ማቅረባቸው የሚታወስ ነው። ይህንን ተከትሎም ሩሲያን ለቀው መውጣት የሚፈልጉ ዜጎች ቁጥር መጨመሩን ሮይተርስ ዘግቧል። ሮይተርስ የጎግል ትሬንድን መረጃ ዋቢ አድርጎ እንደዘገበው ከሆነ አቪያሴልስ የተሰኘ የሩሲያ የጉዞ ትኬት መግዣ ድረገጽ የአውሮፕላን ትኬት ፈላጊ በሆኑ ሩሲያውያን መጨናነቁን ዋቢ አድርጎ ዘግቧል። በተለይም ሩሲያውያን ያለ ቪዛ መግባት የሚችሉባቸው ቱርክና አርሜኒያን የአውሮፕላን ትኬት ለማግኘት ቢፈልጉም ትኬቶቹን እስከ ቀጣዩ እሁድ ድረስ ማግኘት እንዳልቻሉ ገልጸዋል። ከሩሲያ በመውጣት ትራንዚት አድርገው ወደ ሌሎች ሀገራት መብረር ያልተቻለ ሲሆን በተለይም ከዚህ በፊት እንደ ልብ የጉዞ ትኬት ይገኝባታል የምትባለው ጆርጂያም አሁን ላይ ትኬት ማግኘት እንዳልተቻለ ዘገባው ጠቅሷል። በአጠቃላይ የፕሬዝዳንቱን ጥሪ ተከትሎ ከሞስኮ መውጣት የሚፈልጉ ዜጎች ቁጥር አሻቅቧል የተባለ ሲሆን ከሞስኮ ዱባይ ከዚህ በፊት ርካሽ የነበረው የጉዞ ትኬት አሁን ላይ ወደ 5000 ዶላር አሻቅቧልም ተብሏል። እንዲሁም ከዚህ በፊት የአንድ ጉዞ ትኬት ከሞስኮ አንካራ ቱርክ 22000 ሩብል የነበረው አሁን ወደ 70,000 መጨመሩም ተገልጿል። የሩሲያ ቱሪዝም ኤጀንሲ በበኩሉ በሩሲያውያን ላይ ምንም አይነት የጉዞ እገዳ አለመጣሉንና ዜጎች እንዲረጋጉም አሳስበዋል። የሩሲያ ብሔራዊ አየር መንገድ የሚባለው ኤሮፍሎት በበኩሉ ምንም አይነት የትኬት ግዢ ክልከላም ሆነ የጉዞ እገዳ እንዳልተጣለም አስታውቋል። አሜሪካ በሩሲያ አዲስ አምባሳደር መሾሟ ተሰምቷል። ሊን ትሬሲ በሩሲያ የአሜሪካ አምባሳደር ሆነው ተሾሙ ይለናል መረጃችን። በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በሞስኮ የዋሽንግተን አምባሳደር የነበሩት ጆን ሱሊቫን የቆይታ ጊዜያቸውን ከ2 ወር በፊት ማጠናቀቃቸው ይታወሳል። ይህንን ተከትሎም የወቅቱ ፕሬዚዳንት ጆ ባይደን ሊን ትሬሲን በሞስኮ የአሜሪካ አምባሳደር አድርገው መሾማቸው ተገልጿል። ሩሲያም ሊን ትሬሲን የአሜሪካ አምባሳደር ሆነው ወደ ሞስኮ እንዲመጡ ይሁንታ መስጠቷን አርቲ ዘግቧል። አምባሳደር ሊን ትሬሲ ከፈረንጆቹ 2019 ጀምሮ በአርሜኒያ የአሜሪካ አምባሳደር ሆነው በማገልገል ላይ ነበሩ። ኮሎምቢያን ወደሚመለከተው መረጃችን አለፍን። የኮሎምቢያ ፕሬዚዳንት ኮኬን በዓለም አቀፍ ደረጃ ሕጋዊ እንዲሆን ጠይቀዋል ሲል መረጃችን ያጋራላል። በቅርቡ የኮሎምቢያ ፕሬዚዳንት ሆነው የተመረጡት ጉስታቮ ፔትሮ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ መድረክ ላይ ባልተጠበቀ ሁኔታ ሀገራት የኮኬን አጠቃቀምን ሕጋዊ እንዲሆን ሀሳብ አቅርበዋል ሲል አላይን በዘገባው አጋርቶናል። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።